ጡር مكية وهي 49 آية፣ መካ የወረደች ምዕራፍ ናት። ሱረቱ ጡር 49 አንቀጾች በውስጧ ይገኙባታል። يقول الله جل وعلا بسم الله الرحمن الرحيم والطور ይላል። በጡር ተራራ እምላለሁ አለ። አላህ جل وعلا በፈለገው ይምላል። እኛ በአላህ እንጂ በሌላ መማል ተከልክለናል። ይሄ የሚምልበት ተራራ ታላቅ ተራራ ነው። ጡሩ ሲና በመባል የሚታወቀው ነቢ ሙሳን ዓለይሂ ሰላም ያናገረበት፣ ሪሳላን የሰጠባቸው፣ ተውራትን የሰጠባቸው ትልቅ ተራራ ነው እና በዛ ተራራ ይምላል አላህ ጀለ ወዓላ። ሙሳን ያናገረባቸው ወከለመ አላሁ ሙሳ ተክሊማ ያለበት ቦታ ነው። በዛ ምላለሁ አለ። ወኪታቢን መስጡር፣ በተጻፈው መጽሐፍ እምላለሁኝ ይላል አላህ ጀለ ወዓላ። የት ላይ ነው የተጻፈው? ፊረቂን፣ በብራና ውስጥ። ብራና ማለት ተቆዳ ተሰርቶ የሚጻፍበት መጻፊያ ወረቀት መሳይ ነገር ነው። ብራና ይባላል። ያው ሁላችሁም ታውቁታላችሁ። መንሹር፣ ያ የተዘረጋ የሆነ በዚያ እምላለሁኝ ይላል። ማን ነው ይሄ በብራና ላይ የተጻፈው መጽሐፍ ለሚለው ተውራትን ወይም ቁርአንን ነው ተብሏል። ያው መጀመሪያ ላይ ቁርአንም በብራና ላይ ይጻፍ ስለነበረ ማለት ነው። ተውራትም እንደዚሁ ከአላህ ዘንድ ከመጣ በኋላ ወከተብና ለሁ ፊል አልዋህ፣ በጣውላ ላይ ነበር አላህ ጽፎ የሰጣቸው። ያ እንግዲህ ወደ ብራና ይገለበጥ ነበርና በዛ ነው የማለው ነው። ወልበይት ልማዕሙር፣ የደመቀው በሆነውም ቤት እምላለሁ ይላል። በይተል ማዕሙር የሚባል ሰባተኛው ሰማይ ላይ በከዕባ ትክክል የሚገኝ የሆነ ቤት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሚዕራጅ በወጡ ጊዜና ነቢ ኢብራሂምን እሱ ላይ ተደግፈው ነው ያዩአቸው። በቀን 70,000 መላይካ ይገባል። የመጨረሻቸው ነው። ድጋሜ ወረፍ አይደርሳቸውም እስከ ቂያም ቀን አሉ ነቢዩ ዓለይሂ ሰላቱ ወሰላም። የመላይካንም ብዛት ሲነግሩን እንዲህ አድርገው ገልጸውታል። በየቀኑ በይተል ማዕሙርን 70,000 70,000 መላይካ ይጎበኘዋል ወይም ገብቶ ዒባዳ ያደርጋል። የመጨረሻቸው ነው። ሌላ እድል ወረፋ አያገኙም ይላሉ። እና ይሄ ቤት ነው እንግዲህ በይተል ማዕሙር የሚባለው፣ በዚያ እምላለሁኝ ይላል። ወሰቅፊል መርፉዕ፣ ከፍ በተደረገውም ጣራ በሰማይ እምላለሁ ይላል። ሰማይ እንደዚህ እንደኛ ጣራ ለመሬት እንደ ጣራ ነው የሚታየው። ሰቅፈን መሕፉዛ ብሎ ሌላ ቦታ ላይ እንደገለጸው ማለት ነው። ወልባሕሪል መስጁር፣ በተሞላውም ባህር እምላለሁኝ ይላል። ይሄ የነቀታዳ እና የሌሎቹም ሙፈሲሮች ነው። ሙጃሂድ በፈሰሩት ደግሞ የተነደደ በሆነው ባህር እምላለሁ። ነገ ቂያም ቀን እነዚህ የዱንያ ባህሮች ሁሉ ይነደዳሉ፣ እሳት ይሆናሉና ወኢዘል ቢሓሩ ሱጅረት ብለን እንደቀራ ነው ማለት ነው ሱረቱ ተክዊር ላይ። እንግዲህ በእነዚህ ነገሮች ማለ አላሁ ጀለ ወዓላ፣ በአምስት ነገሮች፣ በጡር፣ በኪታብ መስጡር፣ በበይተል ማዕሙር፣ በሰቅፈል መርፉዕና በባሕረል መስጁር፣ በእነዚህ በአምስት ነገሮች ማለ። የተማለበት ነገር እንዲህ አክብዶ ሊናገር የፈለገው ነገር ምን መሰላችሁ? ኢነ ዐዛበ ረቢከ ለዋቂዕ፣ የጌታህ ቅጣት፣ የጌታህ የሳቱ ስቃዩ ቅጣቱ ለዋቂዕ ወዳቂ ነው፣ አይቀርም። ዛሬ የኔን ትእዛዝ ያልሰሙ፣ ያልተቀበሉ፣ ነቢዮችን ያልተከተሉ ሰዎች የሚቀጡበት ቅጣት ዝም ብሎ ተዝቶ በቲዮሪ የሚቀር አይደለም፣ በተጨባጭ ይሆናል። ልቅስ ራስን አለማታለል ይሻላል እያለ ነው አላህ። እንጊዜ ሰርቶ ተዘጋጅቶ መሄድ ነው ከዛ ለመዳን እንጂ ተወርቶ የሚቀር ነገር አይደለም፣ ወዳቂ ነው አለ። በማን ላይ? በሚገባው ሰው ላይ። የማይገባውንም አይቀጣም። ፈላ የኻፉ ዙልመ ወላ ሀድማ። ማለሁ ሚን ዳፊዕ አለ። ያንን ሲያጠናክረው ለእሱ ገፍታሪ አንድም አካል የለውም አለ። የትኛውም ሀያል መንግስት ቅጣት ለከሃዲዎች መወሰንም መምጣትም መከሰትም የለበትም ብለው ተቃውሞ የሚያደርጉ፣ የሚከላከሉ፣ የሚገፈትሩ አይኖሩም። ሁሉም ወሁወል ቃሂሩ ፈውቀ ዒባዲሂ፣ በአላህ ቁጥጥር ስር ነው።
እሱ የሚፈረድበትን የስራውን ልክ ደመወዝ ያገኛል እንጂ አይሆንም የሚል ሰው አይገኝም፣ አይሆንም የሚል አካል አታገኝም እያለ ነው። ስለዚህ መውደቁ ላይቀር ነገር እህኔ ነው። ተዛ መከላከያውን ኢማንና መልካም ስራን ማስገኘት ያለባችሁ እያለን ነው አላሁ ጀለ ወዓላ። መቼ ይወድቃል? የውመ ተሙሩ ሰማኡ መውራ፣ ሰማይ በኃይል መዞርን የምትዞርበት ቀን። ይቺ የምናያት ሰማይ ረግታ የምንመለከታት አሁን ነገ የቂያም ቀን የሆነ ጊዜ ትሽከረከራለች፣ በጣም ትንቀጠቀጣለች፣ ትርገበገባለች። የዛን ቀን ቅጣቱ ይወድቃል ይላል። ወተሲሩ ልጅባሉ ሰይራ፣ ተራራዎችም በኃይልን መሄድን በሚሄዱ ጊዜ ሀባአን መንሱራ ሁነው የተበተነ ብናኝ ሁነው በአየር ላይ እንደተበተነ ብናኝ አፈርን ንፋስ እንደዞረበት አመድ ሁነው ማለት ነው። ተሙሩ መረ ሰሓብ፣ ልክ ዳመና እንደሚሄደው እንደምናየው ሲሄድ የዛ አይነት አካሃድ በምከዲበት ቀን ተቦታቸው ላይ ተነቅለው ፈየጅዓሉሃ ረቢ ሀባአን መንሱራ ወየስአሉነከ አኒል ጅባሊ ፈቁል የንሲፉሃ ረቢ ነስፋ እንደሚለው ብትን ብለው ሜዳ ይሆናል። አጠቃላይ የውመ ቱበደሉ ልአርዱ ገይረ ልአርዲ፣ ይቺ ምድር ሌላ ምድር ሁና በምትቀየር ጊዜና ሁሏም ሜዳ ላ ተራ ፊሃ ዒወጀን፣ ከፍ ያለ ነገርም ዝቅ ያለ ነገርም የማታይበት ጊዜ የውመ ላ ተራ ፊሃ ዒወጀን ወላ አምታ ፈየዘሩሃ ቃዕን ሶፍሶፋ፣ ትክልክል ያለ ሜዳ አድርጎ በሚተዋት ጊዜ ተራራዋ ከቦታቸው ላይ ለቀው የዛን ቀን የጌታህ ቅጣት ወዳቂ ነው ይላል። አይቀርም እያለ ነው አላህ ጀለ ወዓላ። መርሐባ። ፈወይሉ የውመኢዚን፣ የዛን ቀን ወየውላቸው ይላል አላህ። ለነማን? ሊልሙከዚቢን፣ በዚች በቂያም ቀን በዚህ ቅጣት ለሚያስተባብሉ ሰዎች አለ። የለም እባክህ ዝም ብሎ ነው፣ ተሞትን ሞትን ነው፣ አፈሩን እንዴት እንነሳለን የሚሉ ስለ ቂያም ቀን የማያምኑ አስተባባዎች የዛን ቀን ወየውላቸው ይላል። ወይም ወይል የሚባል የጀሃነም ሸለቆ ይገባቸዋል ማለት ነው። ወይል የሚለው ቃል አለዚነ እነዛ ሁም እነርሱ ፊ ኸውድን የልዓቡን በውሸት ውስጥ የሚጫወቱ የሆኑ ይላል። እነዚህ አስተባባዎች ምንድነው ተግባራቸው? በውሸት ነው ጨዋታቸው። ዘላለም እውነትን ሳይይዙ ሁልጊዜ በውሸት ላይ እንደዘባረቁ፣ እንደተጫወቱ፣ እንደቀለዱ የሚኖሩ ሰዎች የዛን ቀን ወየውላቸው መቅረቱን አይቀርም እያለ ነው አላሁ ጀለ ወዓላ። ኸውድ ባጢል ማለት ነው የተፈለገው። የልዓቡን ለአኸራ ተመስራት ተዘናግተዋል። በባጢል ውስጥ እየተጫወቱ ማለት ነው፣ እየቀለዱ። የውመ ዩደዑነ የሚገፈተሩበት ቀን ይላል። ዩደዑነ ዩድፈዑነ ማለት ነው። የሚገፈተሩበት ቀን ወደየት? ኢላ ናሪ ጀሃነመ፣ ወደ ገሃነም እሳት ደዓ በኃይል መገፍተርን የሚገፈተሩበት ቀን ወየውላቸው በውሸት ለሚጫወቱ ለሚያስተባብሉ አካሎች አለ። ይባላቸዋል። ሃዚሂ ይህች እኮ ይባላቸዋል። ጀሃነም ላይ ተገፍትረው ከተጣሉ በኋላ ይህች እኮ አናሩ እሳት ናት። አለቲ ያች ኩንቱም ቢሃ ቱከዚቡን በሷ ታስተባብሉባት የነበራችኋት እሳት ናት፣ ያቻት ሐቅ ሆነ የእውነት ሆነች ይባላሉ። ዛሬ ዱንያ ላይ ካሉ እሳት የለም ሙቶ መነሳት የለም ሲሉ ነበር። የዛን ጊዜ ይሄው ውሸት ነው ስትሉት የነበረው ነገር እውን ሆነ ብለው ይነገራቸዋል ማለት ነውና ይቺ ያቺ በሷ ታስተባብሉባት የነበራችኋት እሳት ናት ይባሉና አፈሲሩን ሀዛ ዱንያ ላይ ትሉት እንደነበረው ይሄ ድግምት ነው ታዲያ ይባላሉ። ነቢያቶች እሳት አለ፣ ሙቶ መነሳት አለ፣ መልካም ለሰራ ደግሞ ጀነት አለ። ሙቶ መነሳት እመኑ፣ እሳት እንዳገቡ ኩፍርንና ወንጀልን ተው፣ ጀነት እንድገቡ መልካም ስራን ኢማንን አስገኙ ሲሏቸው ድግምት ነው ይሄ ንግግር ይሉ ነበርና እዛ ይሄንኑ ሲሉ የነበሩትን እስቲ ድግምት ነው ዛሬ ዱንያ ላይ ትሉት እንደነበራችሁ ታያ ድግምት ነው ይባላሉ። أم أنتم لا تبصرون ወይስ እናንተ አትመለከቱም ማለት ነው? በዛ በወንጀላችሁ ያጋጠማችሁን እሳት አታውምን ይባላሉ። በዛን ሰዓት ማለት ነው። ከዛ ምን ይባላሉ? اصلوها አያ ግቧት ማቀርናት ነው ግቧት። فاصبروا ከዛ በኋላ ታገሱም፣ أو لا تصبروا ወይ አትታገሱም፣ ሰዋኡን ዓለይኩም በእናንተ ላይ ሁለቱም እኩል ነው ነው። ትዕግስት የሚጠቅመው ዱንያ ላይ ነው እንጂ አኼራ አይጠቅምም። ለዚህ ብለው ሙፈሲሮ ምን ይላሉ? 1000 ዓመት ሙእሚኖቹ ታግሰው ነው ጀነት ያገኙት፣ እንታገስ ብሎ 1000 ዓመት ይታገሳሉ አሉ። የሙፈሲሮ አባባል ነው። ባይሆን አይ ይሄ ነገር ትዕግስት አልጠቀመም፣ አልቅሰው ነው እሳት የገቡት እናልቅስ ይሉና ደግሞ 1000 ዓመት ያለሳሉ አሉ። ተዛ ሁሉም አይሆንም፣ ሁሉም አይሆንም። አላህ ምን አለ? ሰዋኡን ዓለይኩም ይላል። ለማንኛውም ታገሱም አትታገሱም ሁለቱም እኩል ነው በእናንተ ላይ ነው። ሁለቱም አይጠቅማችሁም ነው። ኢነማ ቱጅዘውነ የምትመነዱት ማ ኩንቱም ተዕመሉን እዛ ዱንያ በሰራችሁት ነው። በአሁኑ ትዕግስት የሚገኝ ነገር የለም ነው። ባለመታገስም የሚቀል ነገር የለም። ዱንያ ላይ በሰራችኋት ነው ዛሬ የምትመነዱት ይባላሉ ይላል። ስለዚህ አሂበቲ ፊላህ ነገ አላህ ፊት ሂደን የስራችንን የመጥፎ ስራ ምንዳችንን ሳናገኝ በፊት እና ይሄ ውርጂ ሳይወርድብን በስተፊት ለዚህ ለትልቅ ቀን አምነን ተዘጋጅተን መዳን መቻል አለብን። መቼ? ዛሬ። እዛ ተሄዱ በኋላ ልዳማ አይጠቅምም፣ መክሰር ነው የሚያጋጥመው። አላህ ይጠብቀን። ጀሃነም ውስጥ ሲሟቅቁ ጥንቅቆቹ ዛሬ አላህን የፈሩት في جنات በጀነቶች ውስጥ በአትክልቶች ውስጥ ነው የሚሆኑት። ونعيم በጸጋዎች ውስጥ ነው የሚሆኑት። ጀነት ያለው አትክልት ብቻ ሳይሆን ሌላ ተቆጥሮ የማያልቅ አይን አይቶት ጆሮ ሰምቶት በልብ ውስጥ ትዝ ብሎ የማያውቅ ጸጋ ነውና ونعيم አለ። من عطف العام على الخاص ነው። በጸጋዎች ውስጥ ናቸው የሚሆኑት ይላል። فاكهين ተደሳቾች ሁነው ምንም መከፋት የሚባል ነገር አያገኛቸውም። بما آتاهم ربهم ጌታቸው በሰጣቸው ነገር ተደሳቾቹ ነው። ይሄ ቀረብን ይሄ ጎደለብን የሚሉት ነገር የለም። የፈለጉትን ሁሉ ولكم فيها ما تدعون ነው የሚባሉት። የሚፈልጉት ሁሉ ያገኛሉና ተደሳቾች ሁነው ነው ጌታቸው በሰጣቸው ኒዕማ። بما آتاهم ربهم ጌታቸው በሰጣቸው ኒዕማ። ووقاهم ጠብቋቸዋልም ربهم ጌታቸው عذاب الجحيم የተጋጋመችውን የእሳት ስቃይ ጠብቋቸዋል። በማመናቸው ዱንያ ላይ በመጠንቀቃቸው አላህን በመፍራታቸው እነዛ እምቢተኞቹ እሳት ሲገቡ እነሱ አላህ ጠብቋቸው ጀነት ውስጥ ገብተው እየተጣቀሙ ነው ማለት ነው። ወይም በመጠበቁ ብለን የሚደሰቱበት آتاهم ላይ አጥፈን መፈሰር እንችላለን። ጌታቸው በሰጣቸውና የገሃነምንም የእሳት ስቃይ በመጠበቁ ተደስተው ማለት ነው። እንኳን እንደነሱ ገብተን ሳንሰቃይ ብለው ደስተኞቹ ነው እዛ ጀነት ውስጥ የሚኖሩት ይባላቸዋል። እነሱም كلوا واشربوا هنيئا ብሉ ጠጡ የተደሰታችሁ ናችሁ፣ بما كنتم تعملون ዱንያ ላይ ስትሰሩት በነበራችሁት። ወደድንም ጠላንም የጀነት ኒዕማ ሊገኝ የሚችለው ዛሬ በሰራነው ነው። እዛም ተገባም በኋላ የሚነገረን ይኸው ነው እና ዛሬ ያልሰራ ነገ አያገኝም። መስራት የግድ ነው። እንስራ ወንድሞቼ፣ አንታለል፣ አንሞኝ። ይቺ አታላይ ዱንያ አታሙኘን። إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور። የቅርቢቱ ህይወትም አታታለን፣ አታላው ሸይጣንም አያታለን። የማይቀር ነገር ነው። ያላህ ቀጠሮ እውነት ነው። እዚያ ገብተን ይህንን ደስታ ለማግኘት ዛሬ እንስራ፣ አንቦዝን። በሐቂቃው ሊያልፍ ቀን አይነጋም መስሏት እቋቱ ምናለችው እንደሚባለው እንዳይሆን ወላሂ ላይቀር ነገር ዛሬ እንዲያንሞኝ አደራ። ሙተኪኢነ ይላል ተደጋፊዎች ሁነው ነው አለ። እንዲህ የሚባሉ ብሉ፣ ጠጡ፣ ደስ ያላችሁ ናችሁ ዱንያ ላይ ትሰሩ በነበራችሁት የሚባሉት ደገፍ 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 ብለው ነው። በምን ላይ? على سرر مصفوفة በተደረደሩ አልጋዎች ላይ ይላል። የጀነት አልጋ ነው፣ የዱንያ አልጋ እንዳይመስልህ። እንዲሁም وزوجناهم እናጠናዳቸዋለን እንድራቸዋለን ይላል። بحور عين አይናቸው ሰፋፊ ነጫጭ የሆኑ ሴቶችን እንድራቸዋለን ይላል። አልጋው ዝም ብሎ ተደግፈውበት አይቀሩም። የጨዋታም ጊዜ አለው ማለት ነው። والذين آمنوا እነዚያ ያመኑት واتبعتهم ذرياتهم ዝርያዎቻቸውም የተከተሏቸው بإيمان በእምነት የተከተሏቸው ألحقنا بهم ذرياتهم ذريتهم ነው ግን የሚለው ألحقنا بهم አይስብም። ኑስኸ እንትን ቂራአት አለና ነው። ألحقنا بهم ذريتهم ዝርያዎቻቸውንም በእነሱ እናስከትላቸዋለን ይላል። ልብ በለኝ። የጥሩ ሰው ልጅ መሆን ይጠቅማል። በመቼ? በኢማን ተተከተልክ። አባትህ ካንተ በላይ ባለ ጥሩ ስራ ሆነ ሁኖ ያንተ ምናልባት ደረጃ አነስ ብሎ ጀነት ገብተሃል፣ ግን ሳገባ አይደለም፣ ኢማን ኑሮ ሽርክ እየሰራህ አይደለም፣ ኩፍር ላይ ተዘፍቀህ አይደለም፣ በኒፋቅ ተጨማልቆ አይደለም። በኢማን ተተከተለ አባቱን እናቱን የአባትና የእናትን ደረጃ ዝቅ አድርጎ ልጅ ላይ አያወርድም። ነጣጥሎም ደግሞ የአባት ቀልብ እንዲሰበር አያደርግም። የእናት ቀልብ እንዲሰበር አያደርግም። ታዲያስ አላህ የትሩፋት ባለቤት ነውና ተታይ ያለውን ከፍ አድርጎ ተእናት አባቱ ጋር ልጆቹን አስገኝቶ ባጠገቡ አምጥቶ ያስደስተዋል ማለት ነው። እናት አባት ያስደስታቸዋል። እና እነዚያ ያመኑት ልጆቻቸው ዝርያዎቻቸው በኢማን የተከተሏቸው ألحقنا بهم በእነሱ እናስጠጋለን እናስከትላለን፣ ذريتهم ልጆቻቸውን ዘሮቻቸውን እናስጠጋለን። አራርቆ በማኖር እንደ ዱንያ አያነፋፍቅም። አንተ ምን ቢደላህ ተልጆች ተነጥልህ ቀልብ መዘንጠሉ አይቀርም። ምሳሌ ዱንያ ላይ አንዷ ሳዑዲ ትሆናለች፣ አንዷ አሜሪካን ትሆናለች። እረ ልጄ መቼ ነው የምታየኝ እንዳልክ ነው የምኖረው፣ በደወለይ ቁጥር ማለት ነው። ያውም አሁን ሰዓት ጆሮ በጆሮ እየተሰማ፣ ድሮማ በስንት ዓመት ነበር መኖሯን እንኳ የሚያውቁት፣ መኖራቸውን የምታውቀው። ትልቅ ስቃይ ውስጥ ትልቅ ሐሳብ ውስጥ ነበር። ታሁን ታሁን መርዶ ይመጣል ነበር አይደል? እዛ ሞት ለሌለበት ሀገር፣ ሞት እንኳ የማይፈራበት ሀገር፣ በሽታ የማይፈራበት ሀገር፣ ችግር የማይፈራበት ሀገር እንደው በመነጣጠል ብቻ ሀዘን እንዳይመጣ ዝቅ ያሉትን ከፍ አድርጎ አንድ ላይ ያኖራቸዋል አላሁ ጀለ ወዐላ። እና ኢማን መስተካከል አለበት። የኢማን ጉዳይ ተጠፋ ጠፋ ነው። እንኳን አይደለም ሌላው ቀርቶ የነቢ ልጅ እንኳ ቢሆን ነቢ ኑህን ወደ ጀነት ሲያስገባ ከነዓን የሚባለው ልጁን ወደ ጀሃነም፣ ነቢ ኢብራሂምን የመሰለ ልጅ ጀነት ሲያስገባ አይነ ወያየ ኢብራሂም ተይዞ እሳት እንዲሚሆንበት ጉዳይ ነው። ኢማን ተለለ፣ የአቂዳ ጉዳይ ካልተስተካከለ። وما ألتناهم አንቀንስባቸውም من عملهم ከስራቸው من شيء ይላል። አንድም ነገር አናጎልም። ተላኛው ደረጃ ውረድና ልጅ ጋር ሁን ተፈለክ ተብሎ ደረጃውን ዝቅ አያደርግበትም አላህ ማለት ነው። የሰራው ስራ የሚያስቀምጠው ከፍ ያለ ደረጃ ተሆነ ደረጃውን አይቀንስበትም። የታችኛውን በትሩፋቱ ከፍ አድርጎ ከእሱ ጋር ያኖርለታል እያለን ነው። ግልጽ ነው አይደለ? መርሐባ። كل امرئ ይላል፣ ሁሉም ሰው بما كسب رهين በሰራው ኸይርም ቢሆን ሸር ተያያዥ ነው አይቀርም ይላል። ኸይርም ተሰራህ እሰይ ደስ ይበልህ፣ ነገ በዛ በኸይርህ ትገናኘዋለህ። መጥፎ ተሰራህ ደግሞ በተለይ ሽርክ የሚባለው፣ ኒፋቅ የሚባለው፣ ኩፍር የሚባለው ነገር ካለ መማር ስለሌለ መያዙ አይቀርም። የፈለገ ይሁን ምናልባት ኢማንህ የተስተካከለ ሆኖ ተፈለገ ሌላ ወንጀል ኑሮብህ ሊምርህ ይችላል። ታልማረህም ቀጥቶ ያወጣሃል። ዋናው አደጋ ግን የሽርክ ጉዳይ፣ የኩፍር የኒፋቅ ጉዳይ ነውና እሱን ማስተካከል ዛሬ ጊዜው ሳያልፈን ሩሃችን ጉሮሯችን ሳትደርስ ምላሳችን ሳይደርቅ ቶሎ እንድረስበት። ቶሎ ጊዜ እቆያለሁ የሚል ምኞት አታቀውም አንተ መቼ እንደሞት አታቀውም። ሲነጋ ምሽትን አትጠብቅ፣ ሲመሽ ንጋትን አትጠብቅ ነው ሰለፎቻችን እነ ኢብኑ ዑመር ሲመክሩን የነበረውና አሁን ጊዜ እንደራጅ፣ ተዘጋጅተን ስንቅ ይዘን እንቀመጥ ለግስ። ከዛ ምን ይላል አላህ ጀለ ጀላሉሁ? ወአምደድናሁም ካለፉት ጸጋዎች በላይ እንጨምራቸዋለን አለ። ቢፋኪሃቲን በሸታሸቶች፣ ወለህሚን በስጋዎች፣ ሚማ የሽተሁን ተሚፈልጉት ሁሉ አለ። የፈለግከውን የአትክልት አይነት ይጨምረሃል። የፈለግከውን የስጋ አይነት ይጨምረሃል፣ ይሰጠሃል። የዱንያ ስጋ አይደለም፣ የዱንያ አትክልት አይደለም። ቆይ ይብሰልና ተገዝቶ ይምጣና የምትባለው ጉዳይ አይደለም። ቆይ ይታረድና ቆይ ይብሰልና የምትባለው አይደለም። ዱንያ ስጋ ፈልጋለሁ ብትል ቆይ ገበያ ገዝቼ ልጄ ይልሃል። ሌላው ቢቀር ወደ ጉረና ገብቼ ቆይ ፍየሏን መርጬ ላውጣና ልረድ ልጥባ፣ ብዙ process ኦች አለው። እዛ ግን እንደፈለክ ወዲያው ነው፣ ሓዲር ነው። የፈለግከውን ነገር ነው የምታገኘው። አላህ ምንገባ ያድርገን እንጂ።
يتنازعون ይሰጣጣሉ ይላል። እዛ ባላጎበር አልጋ ላይ ቆጭ ተደግፈው فيها በጀነት ውስጥ كأسا መጠጥን ይሰጣጣሉ። እንካ እንካ ይባባላሉ ማለት ነው። የደስታ እንዲህ ዛሬ ጠርሙስ እንደሚያጋጩት ይህን የሚያሰክር ቆሻሻ መጠጣቸው እንዳይመስልህ። የጀነት መጠጥ ነው፣ ጣፋጭ ሆነ። ኸምረ ማን ነው من خمر لذة للشاربين የተባለው መጠጥ لا فيها غول ولا هم عنها ينزفون፣ የራስ ቅጥቅጣት የሌለበት፣ የሆድ ቁርጠት የሌለበት፣ መስከር የሌለበት የሆነ መጠጥ እንካ ይህን እንካ ይህን እንካ ይህን የተባባሉ በደስታ ማለት ነው ይሰጣጣሉ ይላል። يتنازعون فيها ይቀባበላሉ፣ ይሰጣጣሉ። كأسا ጽዋን ማለት ነው። በኸምር የተሞላን ጽዋ ወይም መጠጥን ብለህ ተርጉመው። لا لغو فيها በውስጧ ውድቅ የሌለባት የሆነ የንግግር ውድቅ የለባትም። ይህም ባይናገር ይህን ለምን አስቦ ነው ይህን ያለው የሚባል ነገር የለም። ትርፍ ንግግር የለም። ولا تأثيم መወንጀል የሚባልም ነገር የለም። ዱንያ ላይ ብዙ የሚያስጨንቅህ ነገር አለ እኮ። ተሁሉም በላይ አላህን የሚፈራ ሰው የሚያስጨንቀው ምንድን ነው? አላህን የሚያስቆጣ ነገር ምን ተናግሬ ይሆን የሚለው ነው። ነገ እንዳልያዝ፣ ነገ እንዳልጠየቅ፣ እሱ ፊት ስቀርብ እንዳልቀጣ ያስጨንቀሃል። እዛ ግን የለም። መጀመሪያውኑ ወንጀል የሚባል ነገር እዚሁ አስቀርቶታል አላህ። ምላስህ የሚናገረው ተስቢህ ነው። ትንፋሽህን ዱንያ ላይ ያለ ግምት እንደምተነፍሰው፣ ልተንፍስ ብለህ አስበህ እንደ ታታስብ እንደምተነፍሰው እዛም ሳታስበው ዚክር ነው። ሱብሓነላህ ሱብሓነላህ። دعواهم فيها سبحانك اللهم وتحيتهم فيها سلام وآخر دعواهم أن الحمد لله رب العالمين። ይሄ ነው ጀነት ማለት። እንዲህ ያለች ምርጥ አገር ናትና ይሄ ብቻ አይደለም። ويطوف عليهم ይላል፣ በእነሱ ላይ ለማገልገል ለማሳለፍ ይዘዋወራሉ አለ። ምኖች? غلمان ወጣቶች። እዛ ታይ غلمان مخلدون ولدان مخلدون የተባሉት ማለት ነው። ዘላለም የማያረጁ የማይቀየሩ የሆኑ ወጣት ልጆች ይዘዋወራሉ። لهم ለነሱ የተዘጋጁ የሆኑ ማለት ነው። እባካችሁ ዛሬ እንዲህ ድግስ አስቤያለሁና ኸድሚያን ተሎልኝ ብሎ የሚጠራ ከዳም አይደለም። ለአንተው ዘላለም ቋሚ ናቸው። ሁልጊዜ አሳላፊ፣ ሁልጊዜ አገልጋይ ናቸው ማለት ነው። ሰራተኛ ይቶ ሄደ ባካችሁ ፈልጉልኝ፣ እስቲ ደላላ ፈልጉማ ባካችሁ ሰራተኛ ወጥታብኛል የሚባልበት ሀገር አይደለም። ያገር የዱንያ ጭንቀቱ ብዛቱ ደህና እንደ ጥሩ ሰራተኛ አገኘሁ ስትል አይ ቤተሰብ ጠራኝ ብላ ትሄዳለች አይደል? ወይ ሌላ ደላላ ደግሞ ሌላ ቦታ አንቺ በርከት ያለ ብር እዛ ያለልሽ ነይ ቶሎ ብሎ ተዝህም ታንተም ተቀብሎ እዛም ሊቀበልባት ማለት ነው። እንደሚወስድብህና እንደምትናደድበት ከዳም መሰለህ እንዴ? አይደለም። ለሁም ለአንተው የሆኑ አገልጋዮች ናቸው። غلمان لهم አላየው። ሱብሓነላህ። ከአነሁም አለ መልካቸው ደግሞ እንደዚህ ትርክርክ እንዳይመስሉ ልክ ይመስላሉ። لؤلؤ مكنون እንደው በሳጥን ውስጥ የተሸፈኑ ሉሎች ይመስላሉ። አቦራ ያልነካቸው እጅ ያላደበሳቸው ሉሎች አሉ አደለ? ገና ተሳጥን ወይም ተታሸጉበት ነገር ውጥት ሲያረጓቸው የሚያበሩት የሚያብረቀርቁት ልክ እንደዛ የሆኑ ናቸው ይላል። መልካቸውና ማማራቸው ደስ ማለታቸው ከምበላው ከምጠጣው በላይ እነሱም ማየት ሌላ ደስታ ነው ማለት ነው። ወአቅበለ በዕዱሁም አላ በዕድን፣ በዛ ሰዓት ሁሉ ነገር ተሟልቶ ሐሴት በሐሴቱ ነው፣ የሆነ ነገር ትዝ ይላቸዋል። ለዛም አንዱ በአንዱ ላይ ይዞራል። እርስ በርሳችን አላህ ጀነት ያስገባና ማለት ነው። ያው ጀርባ መሰጣጣት የለም እዛ ጀነት። ونزعنا ما في صدورهم من غل إخوانا على سرر متقابلين። ተልባቸው ጎሚ የሚባል ነገር ቀድሞ ጀነት ሳይገቡ ውልቅ አድርጎላቸው የሚጓደዱ የሚፋቀሩ በአንድ ሰው ቀልብ ላይ ሆኖ ነው የሚገቡት። ወንድማማቹ ነው። ባላጎበር አልጋ ላይ ፊት ለፊት ተዘዋውረው እየተጨዋወቱ በዛን ሰዓት አንድ ነገር ትዝ ይላቸዋል። ምን ይላሉ መሰለ? يتساءلون ይላል። ይጠያየቃሉ። አንዱ በአንዱ ላይ ዙሮ ይጠያየቃሉ። ዱንያ ላይ ስለነበራቸውና ዛሬ ስላገኙት ኒዕማ መጠያየቅ ያመጣሉ። ቃሉ ይላሉ ኢና ኩና ይላሉ፣ እኛ በእርግጥ ነበርን ቀብሉ ከአሁን በፊት ዱንያ ላይ ፊ አህሊና በቤተሰቦቻችን ውስጥ እያለን ሙሽፊቂን አላህን ስንፈራ ነበርና ነው እኮ ይሄንን ያገኘ ነው ይላሉ። በቤተሰብ ውስጥ እያለህ አንዳንዴ ነገሮች ይሟሉልሃል፣ የሚያስደስቱ ነገር ይመጣሉ፣ ሰርግ ይሆናል። ፈንጠዝያው ፈንጠዝያ ይኮንና አላህን ያስቆጣል የሚባል የለ፣ አላህን ያስደስታል የሚባል ነገር የለ። የቀረበለትን መብላት፣ የቀረበለትን መጠጣት፣ እቀረበው አገኘው ጋር ማውራት፣ አገኘው ጋር መሳሳም፣ የሚሰማውን ነገር ሁሉ ማዳመጥ፣ ዝም ብሎ መጨፈር አለ አይደለ? እንዲህ ያሉ ሰዎች አይደለም እዚያ ያገቡት። ቤተሰብ ጋር ሲኖር ነገ እኮ አላህ ፊት እንቀርባለን ብለው ሲንቀጠቀጡ የነበሩ ሰዎች ናቸው ማለት ነው። ይሄንን አደራ አደራ፣ ምንም ይሟላልህ ነገ ይከዳሃል፣ ታላህ ረህመት ግን ያበራሃል። ስለዚህ ቤተሰብ ጋር እያለህ ስትኖር ጥሩ ሚስት ታገባለህ፣ ጥሩ ልጆች ትወልዳለህ፣ ሰራተኛ ይሞላልሃል። እዚህ ቴሌቪዥኑ አለ፣ እዚህ አልጋው አለ፣ እዚህ ሶፋው አለ፣ እዚህ አረቢ መጅሊስ አለ። ፍንጥዝጥዝ ይወጣና አኺራን እርስት፣ ነገ ባዶህን ቅርት፣ ይሄ እዚሁ ቅርት፣ አንተ ቀብር ብቻ ንድት ማለት ይመጣል። ስለዚህ ይሄ ነገር እንዲያታልለን እንዲያሞኘን አላህን ተመፍራት እንዲያዘናጋን ነው ይሄ ምክር አላህ ዱንያ ላይ ያመጣል። ነገ ይሄን ይላሉ እያለ ነው። አላህ እማንዘነጋ አድርገንና አላህን ምንፈራ አድርገንና ጀነት ገብተን እንድተዘዋውረን እንጠያየቅና ምን እንላለን? إنا كنا في أهلنا مشفقين። በቃ በምንም አይደል ይሄን ጀነት ያገኘ ነው። ቤተሰብ ጋር ብዙ የሚያዘናጋ ነገር ኑሮ ሳንዘናጋ አላህን በመፍረታችን ነው ይባባላሉ ነው የሚለው አላሁ ጀለ ወዓላ። አላህ ይወፍቀን ሁላችንንም። ፈመነ አላሁ ዐለይና ይላሉ፣ አላህ ሰጠን ይላሉ። ይሄንን ጠፋታችንም አይቀርም ያንን ምሮ ሰጠን። ወወቃና ዐዛበ ሰሙም መርዛማ የሆነችውን እሳት ስቃይ ጠበቀን። ኢና ኩና ሚን ቀብሉ እኛም ነበርን ታሁን በፊት ዱንያ ላይ ነድዑሁ እሱን እንለምነው ነበር፣ እንገዛው ነበር። አይ ነዕቡዱሁ ሙወሒዲን ይላል ተፍሲሩ። የተውሂድ ነገር ከባድ ነውና ብቻውን እሱን ነጥለን እንገዛው ነበር፣ እንለምነው ነበር። አላህና ነቢ ይርዱህ።
ለባሮቹ በጎን የሚሰራ በጎን የሚያደርግ ነውና አርረሒም እዝነቱ የበዛ ነውና በዛ ይህንን ያገኘ ነው ይባባላሉ ይላል አላሁ ጀለ ወዓላ። እና ጀነት እንድንገባ
አላህ አድርገን። ዛሬ ዱንያ ላይ ታለን የጀነት ስራን አላህ ያግራለን። መቼም የምታዩት ጀዛአን ቢማ ካኑ ያዕመሉን ነው። የገሌ ልጅ ስለሆኑ አላለም፣ ዶክተር ስለሆኑ አላለም፣ ሼኽ ስለሆኑ አላለም፣ ሀብታም ስለሆኑ አላለም፣ መልከኛ ስለሆኑ፣ ጉልበት ስላላቸው፣ ወታደር ስላላቸው፣ መሳሪያ ስላላቸው አይደለም የተባለው። ጀዛአን ቢማ ካኑ የዕመሉን። ወላሂ ይሄንን ተቅንጭላታችን እናጠፋው አይገባም። ጀነት የምንከጅላት ተሆነ ጀዛአን ቢማ ካኑ የዕመሉን ሲሰሩት የነበሩትን ደመወዛቸውን ነው። ኩሉ ወሽረቡ ሃኒአን ቢማ ኩንቱም ተዕመሉን ሊረሳ አይገባም። ብሉ፣ ጠጡ፣ ተደሳቾች ናችሁ። በምን? በመልክህ አይደለም፣ በጉልበትህ አይደለም። አልጨርሰውም። ቢማ ኩንቱም ተዕመሉን ትሰሩት በነበራችሁት ነው የሚባለው። አላህ ስራን ይወፍቀን። ለስንፍና አይደለም የመጣ ነው፣ ለጨዋታ አይደለም፣ ለቀልድ አይደለም። አላህ ልንገዛ ነው። አላህ ይወፍቀን። ወላሁ አዕለም ወቢላሂ ተውፊቅ ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። አሰላሙ አለይኩም ወረሕመቱላሂ።